አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ቲክቶክ ላይ የምታውቁኝ፣ ዩቱብ ላይ የምታውቁኝ ሁላችሁም ላላ ብላችሁ ያስቀየምኳችሁ ካላችሁ አፉ በሉኝ እና ኢንሻአላህ እኔ ተስፋ አልቆርጥም፣ ግን በሽታ ተገኝቷል። 8 ወር ሙሉ በሐኪም ስሰቃይ ኑሬ አሁን CT scan የጉሮሮ ኦፕራሲዮን ናሙና ተወስዶልኝ በሽታ ታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ እና ሕክምናውን ጀምር ነበረ። ኬሞቴራፒና ጨረር እንሞክርልሽ ብለው ፊት መጀመሪያ እሺ ብዬ ነበር። ትናንትና ቀጠሮ ኖሮኝ አልኩኝ በህዲ አራተኛ ደረጃ ስለደረሰ የአካባቢውን ስለያዘው እና የድምፅ አውታርሽ፣ የድምፅ ማስተላለፊያ አውታሮሽ ቦታ፣ የመዋጫ ክፍልሽ ቦታ እንዲያለ መነሳት አለበት አብሮ በኦፕራሲዮን። ከዛ እዚህ ላይ እዚህ ከአንገቴ በታች ትቦ ተቀብሮ በዛ ልተነፍስ፣ ምግብ ደግሞ በዚህ በሆዴ በኩል ምግብ ትቦ ተቀብሮ በዛ ምግብ ልወስድ በሲሊንጋ ነገር ፈሳሽ አሉኝ። ትናንትና እንደገና እኔ ይቅርብኝ፣ በህይወቴ ቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ ሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ ዱዓ አድርጉልኝ። የአኸራዬን ነገር አላህ እንዲያሳምርልኝ፣ አላህ እንዲያዝንልኝ፣ ክርስቲያኖቹን ጸሎት አድርጉልኝና እና አራተኛ ደረጃ የመጨረሻው ደረጃ ደርሷል ተብያለሁ። የጉሮሮ ካንሰር አልሐምዱሊላህ የተውበት ጊዜ ሰጥቶኛል። አላህ እስትግፋር የማደርግበት ጊዜ ሰጥቶኛል። አንተ ማረኝ የምልበትን ጊዜ ሰጥቶኛል። ተሰማው ዛሬ ትናንትና ወደ ሳምንት አለፈ የተተረ እንትኑን በሽታ የተነገሩኝ ማለት ነው። ናሙና ተጉሮሮ የተወስዶ በተወሰደ በ13 ቀኑ ውጤቱ መጣና እንዴት ስለው ተባልኩ። አልሐምዱሊላ አልሐምዱሊላ። ሰው በድንገት ይሞታል ምን ይላል? ግን እኔ መሞት ምናምን አይደለም፣ መሞት አሁንም ልቆይ እችላለሁ። አላህ ነው አዋቂው። ግን ስሜቱ በጣም ከባድ ነው። የሰውን ያለሁት መኖር ብተውት ምግብ አይበላኝም። ለመርሳት እያልኩ ስራ እሰራለሁ፣ ምን እላለሁ፣ ግን ጭራሽ ልወድቅ ያዞረኛል ራሴን። እና በቃ ያለው ነገር አፉ በሉኝ። ያስቀየምኳችሁ ካላችሁ አፉ በሉኝ በ comment በምንም። ያው ሰው እኖራለሁ ነው የሚመስለን። በምንም በ comment በምንም ያስቀየምኳችሁ ካላችሁ፣ እናንተ መጥፎ comment የጻፋችሁልኝ ካላችሁ አፉ ብያለሁ። ላላ ሁላችሁም። እና አሁን ግዴታ ትንሽ ሳንቲም እንድትረዱ ብዬ ነው እንጂ ይህን ቪዲዮ የምሰራው ለትላልቅ ሰዎች አድርሳችሁልኝ እንዲረዳ ብዬ ነው እንጂ ሀገሬ ልገባ ነው። 15 ቀን ትኬቱን ቆርጥልኝ ለ15 ቀን ብሎኛል ትናንት ማታ ሰውየው። ስለዛ እዛ ገብቼም አንድ ነገር የለኝም። ልጆቼ ገና ትንንሽ ናቸው። ቤተሰቦችን ስረዳ ነው የኖርኩት 10 ዓመት ከአሁን በፊት እዛ ሀገር ብቆይም ዘመዶችን ስረዳ ነው የቆየሁት። አላህ ይጠብቃቸው እነሱ ነው። ምን ይሄን ዘመዶችን በመርዳት ደስተኛ ነኝ። እንዲሁ ለልጆቼ ትንሽ ቤት ሰርቼላቸው ልጆቼ እንዲሁ ብትንትን እንዳይሉ እናትዬ እስካለችልኝ ቁጭ እንዲሉልኝ አመቻችቼላቸው ቢሆን ትንሽ ቆይቼ ጥሩ ነበር። ግን አልሐምዱሊላህ እና በቃ አሁን እና እንደዛ ነው ብለው አሁን የሆነ ወደ ገጠር ከተማ ትንሽዬ ቤት አለኝ። ያን ሽጬ እንትን እላለሁኝ እስከዛው ድረስ ያው መድኃኒት የለውም ብለዋል። ግን ደግሞ አላህ ጀለ ዋላ ከአላህ የሚያሸንፍ ከአላህ የሚያቅት የለም። አላህ ሊያሽረኝ እንትን ሊለኝ ይችላል። ግን ሶስት ሐኪም ቤት ተመርምሬ ሳውዲ አረቢያ ሪያድ መዲናት ማሊክ ፋህድ የሚባለው፣ ማሊክ ፋህድ ሳይሆን መዲናት ማሊክ ፋህድ ትልቁ እዛ ነው የተረጋገጠው በላሙና ከውስጥ እንትን አውጥተው እጢው 2 ሴንቲ ነው፣ ግን ስለቆየ አራተኛ ደረጃ ስለሆነ አካባቢውን ይዞታል ትንሽ አሉ። ስለዛ በቃ አሁን ዱአ አድርጉልኝ። Account ቁጥሬንም እንዴት ነው መልቀቅ የምችለው? ያ ነገሩ በውስጥ።